አለይኩም ወረሕመቱላሂ ወበረካቱ። ለቻናሉ አዲስ የሆናችሁ subscribe በማድረግ እንዲሁም share በማድረግ ቻናሉን ተቀላቀሉ። መላኢኮች የላይኛው ዓለም ነዋሪዎች ወይም የመላእክት ዓለም የሚባለው ከሰው ዓይን የራቀ ረቂቅ እና በስሜት አካል ህዋሳት የማይደረስበት ነው። መላእክት የሚደረስበት የሆነ የሚዳሰስ እና በቅርጽ የተወሰነ አካል የላቸውም። በተለምዶ ከምናውቀውም ዓለም ለየት ያሉ በአይን የማይታዩ ፍጡራን ሲሆኑ ትክክለኛ ምንነታቸውም አላህ ሱብሓነሁ ወተዓላ ብቻ ነው የሚያውቀው። መላኢካዎች ከእንስሳዊ ስሜት የጸዱ ናቸው። ነፍስ ከምታዘነብልባቸው ነገራቶችም የጠሩ ናቸው። ከወንጀልና ከኃጢአትም የተጠበቁ ናቸው። መላእክት እንደ ሰው ልጅ የሚበሉ፣ የሚጠጡ፣ የሚያንቀላፉ፣ በወንድም ሆነ በሴት ባህሪ የሚገለጹ አይደሉም። የመላኢካዎች ዓለም ራሱን የቻለና ከሌሎች ዓለም ነፃ የሆነ ዓለም ነው። የሰው ልጅ ከሚገለጽባቸው ቁሳዊ ባህሪዎችም አይገለጹም። መላኢካዎች በሰው ልጅ እና በሌላ በሚዳሰስ ነገር ተመስለው የመታየት ችሎታ አላቸው። ጅብሪል ዓለይሂ ሰላም ወደ ነቢዩ ዒሳ ዓለይሂ ሰላም እናት መርየም የመጣው በሰው ቅርጽ ተመስሎ ነበር። በቁርአን ላይ እንዲህ ተገልጸዋል። በመጽሐፉም መርየምን ከቤተሰቧ ወደ ምስራቃዊ በተለየ ጊዜ የሆነውን ታሪክ አውሳ። ከእነርሱም መጋረጃን አደረገች። መንፈሳችንንም ጅብሪልን ወደ እርሷ ላክን። ለእርሷም ትክክለኛ ሰው ሆኖ ተመሰለላት። ሱረቱል መርየም። ነቢዩ ኢብራሂም በልጅ ለማበሰር ብለው ከመላኢካዎች የተወሰኑት ወደ እነሱ ሲመጣ በሰው ልጅ ተመስለው ነበር የመጡት። ነቢዩ ኢብራሂምም እንግዶች መስለዋቸው ምግብ አቀረቡላቸው። የሚከተለው የቁርአን አንቀጽ ይህንን መልእክቶቻችንንም ኢብራሂምም በልጅ ብስራት መጡት። ሰላም አሉት፣ ሰላም አላቸው። ጥቂት ሳይቆይ ወዲያውኑ የተጠበሰን የወይፈን ስጋ አመጣ። እጆቻቸውም ወደ እነርሱ የማይደርሱ መሆናቸውን ባየ ጊዜ ሸሻቸው። ከእነርሱም ፍርሃት ተሰማው። አትፍራ፣ እኛ ወደ ሉጥ ሕዝቦች ተልከናልና አሉት። ሚስቱም የቆመች ስትሆን አትፍራ አሉት። ሳቀች፣ በኢስሐቅም አበሰርናት። ከኢስሐቅ በኋላ በልጁ በያዕቆብ አበሰርናት። እርሷም ዋልኝ፣ እኔ አሮጊት ባሌም ሽማግሌ ሆኖ ሳለ እወልዳለሁን? ይህ በእርግጥ አስደናቂ ነገር ነው አለች። ከአላህ ትእዛዝ ትደነቂያለሽን? የአላህ ችሮታና በረከቶቹ በእናንተና በኢብራሂም ቤተሰቦች ላይ ይሁን፣ እርሱ ምስጉን ለጋስ ነውና አሉ። ሱረቱል ሁድ። መላኢኮች የተፈጠሩት አላህ ሱብሓነሁ ወተዓላ መላእክትን የፈጠረው ከብርሃን ነው። አደም ዓለይሂ ሰላም የተፈጠሩት ከጭቃ ሲሆን ጅኖች የተፈጠሩት ደግሞ ከእሳት። ኢማም ሙስሊም ከእናታችን አይሻ ረዲየላሁ አንሃ እንደዘገቡት የአላህ መልእክተኛ ዓለይሂ ሰላቱ ሰላም እንዲህ ብለዋል። መላእክት የተፈጠሩት ከብርሃን ነው። ጅኖች ደግሞ ከእሳት ከሆነ ነበልባል የተፈጠሩ ሲሆን አደም ደግሞ ከጭቃ ነው የተፈጠሩት። ሙስሊም ዘግበውታል። የመላኢካዎች መኖሪያ ሰማይ ውስጥ ነው። ከዚያ የሚወርዱት በአላህ ስብሓነሁ ወተዓላ ትዕዛዝ ነው። ኢማሙ አሕመድ እና ቡኻሪ ኢብኑ ዓባስን ጠቅሰው እንደዘገቡት ከአላህ መልእክተኛ ዓለይሂ ሰላቱ ሰላም ለወህይ መልእክተኛው ለጅብሪል ዓለይሂ ሰላም ከምትጎበኘን በበለጠ መልኩ ለምን አብዝተህ አትጎበኘንም በማለት ጠየቁት። ጅብሪልም ዓለይሂ ሰላም የሚንቀሳቀሰው በአላህ ስብሓነሁ ወተዓላ ትዕዛዝ ብቻ መሆኑን ለማሳወቅ ይህችን የቁርአን አንቀጽ ወረደች። ጅብሪልም አለ፣ በጌታችን ትዕዛዝ እንጂ አንወርድም። በፊታችን ያለው በኋላችንም ያለው በዚህም መካከል ያለው ሁሉ እሱ ነው። ጌታህም ረሺ አይደለም። ሱረቱ መርየም። መላኢካዎች የተፈጠሩት ከሰው ልጅ መፈጠር ቀደም ብሎ ነው። አላህ ሱብሓነሁ ወተዓላ የሰው ልጆችን እንደሚፈጥር እና በምድር ላይ ኸሊፋ ምትክ እንደሚያደርጋቸው ለመላኢካዎች ነግሯቸው ነበር። ይህም በቁርአን ተገልጿል። ሙሐመድ ሆይ፣ ጌታህ ለመላእክት እኔ በምድር ላይ ምትክን አድራጊ ነኝ ባለ ጊዜ አስታውስ። እነርሱም እኛ ከማመስገን ጋር የምናጠራህ ላንተም የምንቀድስ ስንሆን በእርሷ ውስጥ የሚያጠፋን እና ደሞችን የሚያፈስ ታደርጋለህን አሉ። አላህም እኔ የማታውቁትን ነገር አውቃለሁ አላቸው። ሱረቱል በቀራ። የሰው ልጅ በደረጃ ከመላእክት የሚበልጥ መሆኑ ግርድፍ መረጃዎች የሚያመለክቱት ድክመታቸውን በግልጽ ከሚያሳዩት ነገሮች መካከል አላህ ሱብሓነሁ ወተዓላ ዝርዝሩን እንዲነግሩት የጠየቃቸውን ስሞች መመለስ አለመቻላቸው ነው። በአንጻሩ ግን ይህንኑ ጥያቄ ለአባታችን አደም ዓለይሂ ሰላም አቅርቦ እርሳቸውም በትክክል መልሰዋል። ይህም አላህ ሱብሓነሁ ወተዓላ ለአደም ዓለይሂ ሰላም የሰጠው ልዩ የሆነ የእውቀት ክብር ነው። ከዚህም ክስተት በመነሳት የሰው ልጆች አባት መነሻ የሆነው አደም ዓለይሂ ሰላም ነገሮችን በማወቅና በመገንዘብ ደረጃ ከነሱ የተሻለ የሆነ ያስገነዝበናል። ሌላው ደግሞ የሰው ልጆች ከመላኢካዎች የሚበልጡ ስለመሆኑ የሚያመለክቱ ነገሮች መካከል አላህ ሱብሓነሁ ወተዓላ መላኢካዎችን ለአደም ዓለይሂ ሰላም ሱጁድ እንዲያደርጉ ማዘዙ ነው። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ አደምንም ስሞችን ሁሉንም አስተማርነው፣ ከዚያም በመላእክት ላይ ተጠሪዎቹ አቀረባቸው። እውነተኞችም እንደሆናችሁ የእነዚህን ተጠሪዎች ስሞች ንገሩኝ አላቸው። ጥራት ይገባህ፣ ካስተማርከን ነገር በስተቀር ለእኛ እውቀት የለንም፣ አንተ አዋቂው ጥበበኛው አንተ ብቻ ነህና አሉ። አደም ሆይ ስሞቻቸውን ንገራቸው አለው። ስሞቻቸውንም በነገራቸው ጊዜ እኔ የሰማያትንና የምድርን ሩቅ ምስጢር አውቃለሁ፣ የምትገልጹትንና ያንንም ትደብቁትን የነበራችሁትን አውቃለሁ አላልኳችሁንም አላቸው። ለመላእክትም ለአደም ስገዱ ባለን ጊዜ አስታውስ። ሁሉም ወዲያውኑ ሰገዱ፣ ኢብሊስ ብቻ ሲቀር እሱ እምቢ አለ፣ እሱም ከካሃዲዎቹ ሆነ። ሱረቱል በቀራ። መላኢካዎች ከሰው ልጆች ተሽለው የሚታዩበት ጎን በአላህ ሱብሓነሁ ወተዓላ ፍጹም በሆነ መልኩ መታዘዛቸው ነው። ነገር ግን ይህ ባህሪ ቀድሞውኑ የተፈጠሩለት እንጂ ራሳቸው በትግል ያመጡት አይደለም። ኃጢአትን መተው መቻላቸው ጥቂት ትግል እንኳ አይጠይቃቸውም። ምክንያቱም በሰው ልጅ ላይ ያለው ስሜትና ፈተና የለባቸውም። ልብ እንደሚመታው፣ ደምም በሰውነት ውስጥ እንደሚዘዋወረው ሁሉም፣ ሳምባዎችም በደመ ነፍስ እንደሚተነፍሱ ሁሉ መላእክትም አላህን ሱብሓነሁ ወተዓላ መታዘዝና ኃጢአትን መራቃቸው እነሱ የተፈጠሩለት ዓላማ ነው። በአንጻሩ የሰው ልጅ ግን ነፍሱን ይታገላል፣ ከስሜቱ ጋር ግብ ግብ ይፈጥራል፣ ሸይጣንን ይፋለማል፣ በአላህ ትዕዛዝ ለመገኘት ይጥራል። ነፍሱ ሙሉ ለማድረግ ዘወትር ትግል መንፈሱንም ለማምጠቅ በፍራቻና በክጀላ መካከል ይኖራል። የመላእክት ባህሪ ሙሉ በሙሉ ለአላህ ሱብሓነሁ ወተዓላ መታዘዝና ለሀያልነቱ ማጎብደድ፣ እናም ትዕዛዙን መፈጸም ነው። በአላህ ፍቃድ እና መሻትም በዓለም ጉዳዮችም ወዲህ ወዲያ ይንቀሳቀሳሉ። በእነሱ አማካኝነት አላህ ስብሓነሁ ወተዓላ ስልጣኑን ያስፈጽማል። መላእክት በራሳቸው ፈቃድ አንድም ነገር ለማድረግ አቅም የላቸውም። የሚከተሉት የቁርአን አንቀጾችም ይህንኑ ያመለክታል። ጌታቸውም ከበላያቸው ሲሆን ይፈሩታል፣ የታዘዙትንም ሁሉ ይሰራሉ። ሱረቱ ነሕል። በሌላም የቁርአን አንቀጽ አራሕማንም ከመላእክት ልጅን ያዘ አሉ። ጥራት ተገባው አይደለም፣ መላእክት የተከበሩ ባሮች ናቸው። በንግግሩ አይቀድሙትም፣ ያላለውንም አይሉም። እነርሱም በትዕዛዙ ይሰራሉ። በፊቶቻቸውም እና በኋላቸው ያለውን ሁሉ ያውቃል። ለወደደው ሰው እንጂ ለሌላ አያማልዱም። እነርሱም እርሱን ከመፍራት ተጨናቂዎችም ናቸው። ሱረቱል አንቢያ። በሌላም የቁርአን አንቀጽ ያዘዛቸውን ነገር በመጣስ አያምፁም፣ የሚታዘዙትን ሁሉ ይሰራሉ። ሱረቱ ተሕሪም። ኢማሙ ቡኻሪ እንደዘገቡት የአላህ መልእክተኛ ዓለይሂ ሰላቱ ሰላም እንዲህ አሉ። አላህ በሰማይ ውስጥ የአንድን ነገር ውሳኔ ያስተላለፈ እንደሆነ በንግግሩ በመተናነስ መላኢኮች በክንፎቻቸው ይመታሉ። የመቱትም ድምፁም ተከታታይ የሆነ የድንጋይ ደወል ይመስላል። ከልቦቻቸውም በድንጋጤ በተገፈፈላቸው ጊዜ ጌታችን ምን አለ በማለት ይጠይቃሉ። እውነት ተናገረ፣ እሱ ከፍ ያለ እና ታላቅ ነው ይላሉ። ቡኻሪ ዘግበውታል። መላእክት በጥንካሬ እና በችሎታቸው እንደሚበላለጡ ሁሉ በአፈጣጠራቸውም ይበላለጣሉ። ይህንንም የሚያውቅ አላህ ስብሓነሁ ወተዓላ ብቻ ነው። አላህም እንዲህ ይላል፣ ምስጋና ሰማያትንና ምድርን ፈጣሪ፣ መላእክትን ባለ ሁለት ሁለት፣ ባለ ሶስት ሶስትም፣ ባለ አራት አራትም ክንፎች የሆኑ መልእክተኞችን አድራጊ ለሆነው አላህ ጥራት ይገባው። በፍጥረቱ ውስጥም የሚሻውን ይጨምራል። አላህ በነገሩ ሁሉ ላይ ቻይ ነውና። ሱረቱል ፋጢር። ከዚህ የቁርአን አንቀጽ የምንረዳው አላህ መልእክተኞቹን የክንፍ ባለቤቶች ያደረጋቸው መሆኑን ነው። ከእነርሱ ውስጥም ሁለት ሁለት ክንፍ ያለው፣ ባለ ሶስት ሶስት ክንፍም፣ ባለ አራት አራት ክንፍ ያለውም አለ። ከዚህም በላይ ያለውም አለ። ይህም ከአላህ ስብሓነሁ ወተዓላ የተሰጣቸው ችሎታም ሆነ ከቦታ ወደ ቦታ የመንቀሳቀስ ብቃታቸውም የሚበላለጥ ስለመሆኑ አመልካች ነው። ኢማም ሙስሊም ከአብዱላህ ኢብን መስዑድ ረዲየላሁ አንሁ እንደዘገቡት የአላህ መልእክተኛ ዓለይሂ ሰላቱ ሰላም ጅብሪልን 600 ክንፍ ያለው ሆኖ አይተውታል። የክንፎች መብዛት ጥንካሬንና ጉልበትን አመልካች ነው። የተሰጣቸውን ችሎታ በመጠቀምም የአላህን ትዕዛዝ በብቃት ይፈጽማሉ። መልእክቱንም በአፋጣኝ ያደርሳሉ። አላህ ስብሓነሁ ወተዓላ እንዲህ ይላል፣ ጅብሪልም አለ፣ ከእኛም አንድም የለም ብዙ የታወቀ ደረጃ ያለው ቢሆን እንጂ፣ እኛም ጌታን ከመገዛት ተሰላፊዎቹ እኛ ነን፣ እኛም አላህን አጥሪዎቹ እኛ ነን። ሱረቱል ሳፋት። ታዋቂው የቁርአን ተንታኝ ኢማም ኢብኑ ከሲር ረሒመሁላህ ለእያንዳንዱ መላኢካ በሰማያት ውስጥ ለሱ የተወሰነ ቦታ አለው። የአምልኮ ተግባራትም የሚፈጽምባቸው ቦታዎችም አሉት። ከተወሰኑት ቦታ ርቆ አይሄዱም፣ ከድንበሩም አያልፉም ብለዋል። ኢብኑ አሳኪር በትርጉማቸው እንደገለጹት ከአብዱራህማን ኢብኑ ዓላ እና ከአባቱ እንደዘገቡት የአላህ መልእክተኛ ዓለይሂ ሰላቱ ሰላም አንድ ቀን አብሯቸው ይቀመጡ ለነበሩ ሰዎች ሰማይ ጢጥ ሲጢጥ አለች። ጢጥ ሲጢጥ ማለቷም ተገቢ ነው። ምክንያቱም በእርሷ ውስጥ ለአንድ እግር ማሳረፊያ የሚሆን ቦታ የለም፣ መላእክት በሩኩዕ ወይም በስጁድ የተገኙ ቢሆን እንጂ። አስከትለውም ከላይ የተጠቀሰውን የቁርአን አንቀጽ አነበቡ። መላኢካዎች ከመንፈሳዊ ሕይወት ጋር ያላቸው ቁርኝት እና የተሰማሩበት ተግባራት አሉ። ከሰው ልጆች ጋርም ልዩ የሆነ ግንኙነት አላቸው። ከዚህም መሃል አላህን መቀደስና ፍጹም በሆነ መልኩ ለእሱ መተናነስ ነውና አላህ ሱብሓነሁ ወተዓላ እንዲህ አለ፣ እነዚያ ጌታህ ዘንድ ያሉ መላእክት እርሱን ከመገዛት አይኮሩም፣ ያወድሱታልም፣ ለእርሱም ብቻ ይሰግዳሉ። ሱረቱል አዕራፍ። በሌላም የቁርአን አንቀጽ መላእክቶችንም በጌታቸው ምስጋና ቀላቅለው የሚቆጠሩ ሲሆኑ በአርሹ ዙሪያ ከባቢ ሆነው ታያለህ። ሱረቱ ዙመር። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ እነዚያም አርሽን የሚሸከሙት እነዚያም በዙሪያው ያሉት በጌታቸው ምስጋና ያወድሳሉ፣ በእርሱም ያምናሉ። ጌታችን ሆይ ነገሩን ሁሉ በእውቀት እና በእዝነት ከበሃል። ለእነዚያ ለተጸጸቱት መንገድህን ለተከተሉት ምህረት አድርግላቸው፣ የእሳትንም ቅጣት ጠብቃቸው እያሉ ለእነዚያ ለአመኑት ምህረትን ይለምናሉ። በሌላም የቁርአን አንቀጽ የጌታህንም አርሽ በዚያ ቀን 8 መላእክት ከበላያቸው ይሸከማሉ። ሱረቱል ሐቃ። አላህ በቁርአኑ ስለ ጀነቶች መኖሪያ እንዲህ ይላል፣ እርሷም የመኖሪያ ገነቶች ናት፣ ይገቡበታል፣ ከአባቶቻቸውም ከሚስቶቻቸውም ከዝርያዎቻቸውም መልካም የሠራ ሰው ይገባታል። መላእክትም በእነርሱ ላይ በየደጃፉ ሁሉ ይገባሉ። ሰላም ለእናንተ ይሁን፣ ይህ ምንዳ በመታገሳችሁ ነው። የመጨረሻይቱ አገር ምን ታምር ይሏታል። ሱረቱ ራዕድ። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ እናንተ ያመናችሁ ሆይ ነፍሶቻችሁን እና ቤተሰቦቻችሁን መቀጣጠያዋ ሰዎች እና ድንጋዮች ከሆነች እሳት ጠብቁ። በእርሷ ላይ ጨካኞችና ኃይለኞች የሆኑ መላእክት አሉ። አላህን ያዘዛቸውን ነገር በመጣስ አያምፁም፣ የሚታዘዙትን ሁሉ ይሰራሉ። ሱረቱ ተሕሪም። በሌላም የቁርአን አንቀጽ ሰቀር ምን እንደሆነች ምን አሳወቀህ? ያገኘችውን ሁሉ አታስቀርም አትተውም። ቆዳን በጣም አክሳይ ናት። በእርሷም ላይ 19 ዘበኞች አሉባት። የእሳትንም ዘበኞች መላእክት እንጂ ሌላ አላደረግንም። ሱረቱ ሙደሲር። የወሂ መልእክተኛው መልአኩ ጅብሪል ነው። አላህ እንዲህ ይላል፣ ለጅብሪልም ጠላት የሆነ ሰው በቁጭት ይሙት በላቸው። እርሱ ቁርአኑን ከበፊቱ ለነበሩት መጽሐፍት አረጋጋጭ፣ ለምዕመናን መሪ እና ብስራት ሲሆን በአላህ ፍቃድ በልብህ ላይ አውርዶታልና። ሱረቱል በቀራ። ጅብሪል ሩሐል አሚን ወይም ታማኙ መንፈስ ይባላል። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ከአስፈራሪዎች ነቢያት ትሆን ዘንድ በልብህ ላይ አወረድነው። ሱረቱ ሹዓራ። ሩሐል ቅዱስ ወይም ቅዱስ መንፈስ ይባላል። አላህ እንዳለው እነዚያን ያመኑትን ለማረጋጋት ሙስሊሞችንም ለመምራትና ለማበሰር ቁርአንን ቅዱስ መንፈስ ጅብሪል እውነተኛ ሲሆን ከጌታህ አወረደው በላቸው። ሱረቱ ነህል። ከዚህም ሌላ ናሙስ ይባላል። በነቢዩ ዓለይሂ ሰላቱ ሰላም ታሪክ እንደምናውቀው ወረቃህ ኢብኑ ነውፈል ለአላህ መልእክተኛ ዓለይሂ ሰላቱ ሰላም በእርግጥም አላህ በሙሳ ላይ ያወረደው ናሙስ ወደ አንተ መጥቷል ማለታቸው ይታወሳል። ጅብሪል ዓለይሂ ሰላም መለኮታዊ ራእይ ወደ አላህ ሱብሓነሁ ወተዓላ መልእክተኛ ይዞ ሲመጣ አንዳንዴ በሰው አምሳያ አንዳንዴም የደውል በሚመስል ድምፅ ይመጣ ነበር።
ቡኻሪ ከእናታችን አይሻ ረዲየላሁ ዐንሃ እንደዘገቡት ሐሪስ ኢብኑ ዒሻ የአላህን መልእክተኛ ዓለይሂ ሰላቱ ሰላም እንዲህ በማለት ጠየቁ። ወህይ በምን መልኩ ነው ወደ አንተ የሚመጣው በማለት ጠየቃቸው። እርሳቸውም አንዳንዴ በደውል ድምፅ መልክ ወደ እኔ ይመጣል፣ ይህም በእኔ ላይ ከባዱ ነው። ከዚያም ከእኔ ላይ ይነቀላል፣ እኔ ያወቅኩ ወይም የገባኝ ሲሆን፣ አንዳንዴ ደግሞ መልአኩ በሰው ተመስሎ ይመጣና ያናግረኛል፣ እኔም የሚለውን እረዳዋለሁ። አይሻ ረዲየላሁ ዐንሃ እጅግ ብርሃናማ በሆነ ቀን ወህይ በእሳቸው ላይ ሲወርድና ከእሳቸው ላይ ሲነሳ አይቻለሁ። ከክስተቱ በኋላ ግንባራቸው በላብ ተጠምቆ ይታይ ነበር ብላለች። ቡኻሪ ዘግበውታል። አቢ ዱንያ እና አልሐኪም ከኢብን መስዑድ ረዲየላሁ ዐንሁ እንደዘገቡት የአላህ መልእክተኛ ዓለይሂ ሰላቱ ሰላም አንዲት ነፍስ ሲሳዩን ሳትጨርስ አትሞትምና አላህን ፍሩ፣ ሲሳይ አፈላልጋችሁም አሳምሩ በማለት ሩሐል ቅዱስ ወይም ቅዱስ መንፈስ በውስጤ አሳውቆኛል ብለዋል። መላኢኮች በፍጥረተ ዓለም ውስጥ ነገሮችን በማነባበር ስራ ላይ የተሰማሩ ናቸው። ከእነዚህም መካከል ንፋስንና አየር መላክ ደመናን በመሰብሰብ ዝናብ እንዲወርድና አዝመራ እንዲበቅል የማድረግ የመሳሰሉትን ከሰዎች እይታ ውጪ የሆነና የማይዳሰሱትን ነገሮች ያጠቃልላል። መላኢካዎች ሕይወቱን ሙሉ እና ከሞተም በኋላ ሁሌም ከሰው ልጅ የማይነጠል አብረውት የሚኖሩ ፍጡራን ናቸው። መልእክተኛው ዓለይሂ ሰላቱ ሰላም እንዲህ ብለዋል። በምትጸዳዱበት እና የግብረ ሥጋ ግንኙነት በምትፈጽሙበት ጊዜ ብቻ የሚለዩአችሁ መላእክት አሉና እፈሯቸው፣ አክብሯቸው። ወደ እውነትና መልካም ነገር እንዲያዘነብሉ በማድረግ በሰው ውስጥ ያለውን መንፈሳዊ ሞራል ማነቃቃት ነው። ከኢብኑ መስዑድ እንደተዘገበው የአላህ መልእክተኛ ዓለይሂ ሰላቱ ሰላም ለሰው ልጅ ለሸይጣን የሆነ ውስጣዊ ምልከታና ጥቆማ ወይም ውትወታ አለው። ለመልአክም እንዲሁ ከውስጥ የሆነ መልካም ጥቆማ እና ምልከታ አለው። የሸይጣን ውስጣዊ ምልከታ እና ጥቆማ የሰው ልጅ መጥፎ ነገር እንዲላመድና እውነትን እንዲያስዋሽ ማድረግ ነው። የመላእክት ውስጣዊ ጥቆማ እና ምልከታ ደግሞ የሰው ልጅ መልካም ነገር እንዲላመድና እውነትን እንዲቀበል የሚያደርግ ነው። ከእነኚህ መልካም ነገሮች አንድ ነገር ያገኘ ሰው ከአላህ መሆኑን ይወቅ፣ አላህንም ያመስግን። በተለየ መልኩ ያጋጠመውን ግን ከሸይጣን በአላህ ይጠበቅ። አስከትለውም የሚከተለውን የቁርአን አንቀጽ አነበቡ። ሸይጣን እንዳትለግሱ ድህነትን ያስፈራራችኋል፣ በመጥፎም ያዛችኋል። አላህም ከእርሱ የሆነን ምህረትና ችሮታን ይቀጥራችኋል። አላህም ለአማኞች ዱዓ ያደርጋል። አላህ ስብሓነ ወተዓላ ከምህረቱ ስፋትና ባሮቹን ከመውደዱ የተነሳ ወደ እሱ ለሚመለሱ ሰዎች ምህረት እንዲያደርግና ከመልካም ባሮች ውስጥም ሊያስገባው ዘንድ በዱዓ ወደ እሱ ተናንሰው ይለምኑ ዘንድ መላእክቱን ያዛቸዋል። አላህ ስብሓነ ወተዓላ እንዲህ ይላል፣ እነዚያ አርሹን የሚሸከሙት እነዚያ በዙሪያው ያሉት በጌታቸው ምስጋና ያወድሳሉ፣ በእርሱም ያምናሉ። ጌታችን ሆይ ነገሩን ሁሉ በእዝነትና በእውቀት ከበሃል። ስለዚህ ለእነዚያ ለተጸጸቱት መንገድህንም ለተከተሉት ምህረት አድርግላቸው፣ የእሳትንም ቅጣት ጠብቃቸው እያሉ ለእነዚያ ላመኑት ምህረትን ይለምናሉ። ጌታችን ሆይ እነርሱም ከአባቶቻቸውና ከሚስቶቻቸውም ዝርያዎቻቸውም የበጀውን ሁሉ እነዚያን ቃል የገባህላቸውን የመኖሪያ ገነቶች አግባቸው፣ አንተ አሸናፊው ጥበበኛው ነህና። ከቅጣቶችህም ጠብቃቸው። በዚያ ቀን የምትጠብቀውን ሰው በእርግጥ አዘንክለት፣ ይህም እርሱ ታላቅ ማግኘት ነውና። ሱረቱ ጋፍር። ሙስሊም እንደዘገቡት የአላህ መልእክተኛ ዓለይሂ ሰላቱ ሰላም አንድም ቀን የለም ባሮች ባነጉ ቁጥር ሁለት ዱዓ የሚያደርጉ መላኢካዎች ወርደው አንደኛው አላህ ሆይ የማይለግስ የሆነን ሰው አጥፋበት ሲል፣ ሌላኛው ደግሞ የሚለግስን ሰው ተካለት የሚል ቢሆን እንጂ ብለዋል። መላኢካዎች ከአማኞች ጋር። ከአቡ ሁረይራ እንደተዘገበው ነቢዩ ዓለይሂ ሰላቱ ሰላም ኢማሙ ገይሪል መግዱብ ዐለይሂም ወለዳሊን በእነሱ ላይ ያልተቆጣህባቸውንና ያልተሳሳቱትንም ሰዎች መንገድ ምራን ባለ ጊዜ እናንተ አሚን በሉ፣ መላኢኮች አሚን ይላሉ። ኢማሙ አሚን ይላል። የእሱና የመላኢካዎች አሚን የተገጣጠመለት ሰው ከወንጀሎች ያለፈው ሁሉ ይማርለታል ብለዋል። አሕመድ፣ አቡ ዳውድ እና ኒሳኢ ዘግበውታል። ቡኻሪ ከአቡ ሁረይራ እንደዘገቡት ነቢዩ ዓለይሂ ሰላቱ ሰላም የጀምዓ ሰላት በግል ከሚሰገደው ሰላት በ25 ደረጃ ያህል ይበልጣል። የሌሊት እና የቀን መላኢካዎች የፈጅር ሰላት ላይ ይገኛሉ። ቡኻሪ እና ሙስሊም ከአቡ ሁረይራ በዘገቡት ሌላም ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ሰላም በእናንተ ላይ የሌሊት እና የቀን መላኢካዎች ይፈራረቃሉ፣ በሱብሒ እና በአስርም ሰላቶች ላይ ይገናኛሉ። እናንተ ዘንድ ያደሩት ወደ ሰማይ ይወጣሉ። ጌታቸውም እያወቀ ባሮቼን በምን ሁኔታ ነው ትታችሁ የመጣችሁት በማለት ይጠይቃቸዋል። በመስገድ ላይ እያሉ ትተናቸው የመጣ ነው፣ በመስጂድ ላይ ሳሉም ተመለስንባቸው ይላሉ። ቡኻሪ እና ሙስሊም ዘግበውታል። መላእክት የተከበረው የአላህ ቃል ቁርአን በሚነበብበት ወቅት ይወርዳሉ፣ ያዳምጣሉ። መላኢካዎች አላህ የሚወሳባቸውን ቦታዎች ያነፈንፋሉ። ይህንንም የሚያደርጉት ራሳቸውን በመንፈሳዊው ኃይል ለማበልጸግ ነው። ከአቡ ሁረይራ እንደተዘገበው የአላህ መልእክተኛ ዓለይሂ ሰላቱ ሰላም እንዲህ ብለዋል። ለአላህ በየጎዳናዎች የሚዘዋወሩና ዚክር የሚያደርጉ ወይም አላህን የሚያወሱ ሰዎችን የሚያፈላልጉ መላእክት አሉ። አላህን የሚያወሱ ሰዎችን ያገኙ እንደሆነ ይጠራሩና ፍጠኑ ወደ ጉዳያችሁ ይባባላሉ። እስከ ቅርቢቱ ሰማይ ድረስም ያካብቧቸዋል። ጌታቸው አላህም የሚያውቅ ሆኖ ሳለ ባሮቼ ምን ይላሉ ይላቸዋል። እነሱም ይቀድሱሃል፣ ያተልቁሃል፣ ያመሰግኑሃል፣ ያከብሩሃል ይላሉ። እሱም አይተውኛል ይላቸዋል። ወላሂ አላየሁም ይሉታል። ቢያዩኝ እንዴት ሊሆኑ ነው ይላቸዋል። ቢያዩህማ ከዚህ የበለጠ መልኩ ይገዙህ ነበር፣ እጅግም ያከብሩህ፣ በብዛትም ያወድስህ ነበር። ምንድነው የሚለምኑኝ ይላቸዋል። ጀነት ነው የሚለምኑህ ይላሉ። አይተዋታል ይላቸዋል። አላዩትም ወላሂ ጌታችን ሆይ ይሉታል። ቢያዩትስ እንዴት ይሆናሉ ይላቸዋል። ቢያዩትማ እሷን ለማግኘት በጣም ይጓጉ፣ በርትተውም ይፈልጓት፣ እጅግም ይከጅሏትም ነበር ይሉ። ከጀሃነም እሳት ባንተ ነው የሚጠበቁት። አይተዋታል ይላቸዋል። ወላሂ አላዩዋትም፣ ቢያዩዋትማ እንዴት ይሆን ይላቸዋል። ቢያዩዋትማ እጅግ ይሸሿት እጅግም ይፈሯት ነበር። እሱም እናንተ መስካሪዎች ሁኑ፣ እኔ ለእነሱ ምህረት አድርጌያለሁ ይላል። ከመላኢኮች የሆነ አንድ መላኢካ እገሌ የሚባል እኮ ከእነሱ አይደለም፣ ለራሱ ጉዳይ ነው የመጣው። እሱም ከእነሱ የተቀማመጠ ዕድለቢስ አይሆንም ይላል። ቡኻሪ ዘግበውታል። በሌላም ዘገባ የተከበረ ወደ ላቅ ያለው ጌታ አላህ የሚወሳባቸውን ቦታዎች የሚያፈላልጉ የሆኑ ተንቀሳቃሽ መላኢካዎች አሉ። አላህ የሚወሳበትን መጅሊስ ያገኙ እንደሆነ ከእነሱ ጋር ይቀመጣሉ። በክንፎቻቸውም አንዱ ሌላኛውን በማካበብ በመላኢካዎች እና በቅርቢቱ ሰማይ ያለውን ይሞላሉ። በዚህ ሁኔታ ቆይተው ሲበታተኑ ወደ ሰማይ ይወጣሉ። የተላቀውና የተከበረው አላህ እያወቀ ይጠይቃቸዋል፣ ከየት ነው የመጣችሁት በማለት። እነሱም ባሮችህ ከሆኑት ከምድር ሰዎች ዘንድ ነው የመጣ ነው ይላሉ። ይቀድሱሃል፣ ሱብሓነላህ ይላሉ። ያተልቁሃል፣ አላሁ አክበር ይላሉ። ይኸልሉሃል፣ ላኢላሃ ኢላላህ ይላሉ። ያመሰግኑሃል፣ አልሐምዱሊላህ ይላሉ። ይለምኑሃል፣ ምንድን ነው የሚለምኑኝ ይላቸዋል። ጀነት ነው የሚለምኑህ ይላሉ። ጀነቴን አይተዋታል ይላቸዋል። አላዩትም ጌታችን ሆይ፣ ቢያዩት እንዴት ይሆኑ ይሆን? ቢያዩትማ ወደ አንተ ይቀርባሉ፣ ወደ አንተ ይሸሻሉ። ከምንድን ነው የሚሸሹት ይላቸዋል። ከእሳትህ ነው ጌታችን ሆይ፣ እሳቴን አይተዋታል ይላቸዋል። አላዩትም ጌታችን ሆይ ይላሉ። ቢያዩት እንዴት ይሆኑ? ቢያዩትማ ካንተ ምህረትን ይጠይቃሉ። አላህም ምሬያቸዋለሁ፣ የጠየቁትንም ሰጥቻቸዋለሁ፣ ከተጠበቁም ነገር ጠብቂያቸዋለሁ። እነሱም ጌታ ሆይ ከመካከላችን አንድ ጥፋተኛ የሆነ ባሪያ አለ፣ በማለፍ ላይ ሳለ ነው ከእነሱ ጋር ቁጭ ያለው፣ እሱንም ምሬዋለሁ፣ ከእነሱ ጋርም የተቀማመጠ ዕድለቢስ የማይሆንባቸውም ሰዎች ናቸውና ይላል። ሱብሓነላህ። ሙስሊም አላህ ስብሓነ ወተዓላ እንዲህ ይላል፣ እርሱ ያ በእናንተ ላይ እዝነትን የሚያወርድ ነው፣ መላእክቶችም እንደዚሁ ምህረትን የሚለምኑላችሁ ናቸው። ከጨለማዎች ወደ ብርሃን ያወጣችሁ ዘንድ ያዝንላችኋል፣ ለአማኞችም በጣም አዛኝ ነው። ሱረቱ አሕዛብ። ከአቢ ኡማማህ ረዲየላሁ አንሁ እንደተዘገበው የአላህ መልእክተኛ ዓለይሂ ሰላቱ ሰላም አላህና መልእክቶቹ የሰማይና የምድር ነዋሪዎች ሲሆኑ መልካም ነገርን በሚያስተምሩ ላይ እዝነት ያወርዳሉ ብለዋል። ትርሚዚ ዘግበውታል። ከአቢ ደርዳ እንደተዘገበው የአላህ መልእክተኛ ዓለይሂ ሰላቱ ሰላም የተሰማራበትን ስራ በመውደድ መላእክት ክንፎቻቸውን ለእውቀት ፈላጊ ተማሪዎች ይዘረጋሉ ብለዋል። አቡ ዳውድና ትርሚዚ ዘግበውታል። ሙስሊም ከአቡ ሁረይራ እንደዘገቡት የአላህ መልእክተኛ ዓለይሂ ሰላቱ ሰላም እንዲህ አሉ። አንድ ሰው በአንዲት መንደር ውስጥ የሚገኘውን ወንድሙን ለመጎብኘት ተነሳ። አላህም ወደዚያች መንደር በሚወስደው መንገድ ላይ መልአክ አስቀመጠ። ሰውየው ሲደርስም መልአኩ ለሰውየው ወዴት እየሄድክ ነው አለው። በዚህች መንደር የሚገኝ አንዱ ወንድሜ ጋ ነው አለው። የዋለልህ ውለታ ኖሮ ነው ወይንስ በማለት ጠየቀው። አይ አይደለም፣ ነገር ግን ለአላህ ብዬ ብቻ ነው ስለወደድኩት ነው አለ ሰውየው። መልአኩም እኔ ወደ አንተ የተላኩ የአላህ መልእክተኛ ነኝ። አላህ ለሱ ብለክ እንደወደድከው ወዶሃል። ሱብሓነላህ። ሙስሊም ዘግበውታል። መላኢካዎች አላህ የሚወዳቸውንና የሚጠላቸውን ሰዎች ስለማወጃቸው ነው። የአላህ መልእክተኛ ዓለይሂ ሰላቱ ሰላም እንዲህ አሉ። አላህ አንድን ባሪያ የወደደ እንደሆን ጅብሪልን ይጠራና እኔ እገሌን እወደዋለሁና ውደደው ይለዋል። ጅብሪልም ይወደዋል። በማስከተልም አላህ እገሌን ይወደዋልና ውደዱት በማለት በሰማይ ውስጥ ይጣራል። የሰማይ ነዋሪዎችም እገሌን ይወዱታል። በመሬት ውስጥም ተወዳጅነትን ያገኛል። አላህ አንድን ባሪያ የጠላ እንደሆን እኔ እገሌን እጠላዋለሁና ጥላው ይለዋል። ጅብሪልም ይጠላዋል። ሰማይ ነዋሪዎች ውስጥም አላህ እገሌን ይጠላዋልና ጥሉት በማለት ይጠራል። የሰማይ ነዋሪዎችም ይጠሉታል። በምድር ውስጥም የሚጠላ ይሆናል። ሙስሊም ዘግበውታል። መላእክት የሰው ልጅ ስራ በጎም ይሁን እኩይ ይጽፋሉ፣ ጥሩና መጥፎውን። አላህ ስብሓነሁ ወተዓላ እንዲህ ይላል፣ ሰውንም ነፍሱ በሐሳቡ የምትጫወተውን የምናውቅ ስንሆን በእርግጥ ፈጠር ነው። እኛም ከደም ጋኑ ጅማት ይበልጥ ወደ እርሱ ቅርብ ነን። ሁለቱ ቃል ተቀባዮቹ መላእክት ከቀኝና ከግራ ተቀማጮች ሆነው በሚቀበሉ ጊዜ አስታውስ። ከቃል ምንም አይናገሩም፣ ከአጠገቡ ተጠባባቂና ዝግጁ የሆነ መላእክት ያሉበት ቢሆን እንጂ። ሱረቱ ቃፍ። በሌላም አያ በእናንተ ላይ ተጠባባቂዎች ያለባችሁ ስትሆኑ የተከበሩ ጸሐፊዎች የሆኑ ተጠባባቂዎች የምትሰሩትን ሁሉ የሚያውቁ። ሱረቱ ኢንፊጣር። እነኚህንም ስራዎች እነሱ ዘንድ ባለው መዝገብ ውስጥ ለእያንዳንዱ ሰው ይመዘግባሉ። ከዚያም ለሰዎች ስራዎቻቸው የምርመራ ቀን ይቀርብላቸዋል። አላህም እንዲህ አለ፣ ሰውንም ሁሉ በራሪውን ስራውን በአንገቱ አስያዝ ነው። ለእነርሱም በትንሣኤ ቀን የተዘረጋ ሆኖ የሚያገኘውን የሆነን መጽሐፍ እናወጣለታለን። መጽሐፍን አንብብ፣ ዛሬ ባንተ ላይ ተቆጣጣሪነት በነፍስህ በቃ ይባላል። ሱረቱ ኢስራ። ሰዎችም የትንሣኤ ቀን የገዛ ስራቸው ሲቀርብላቸው ያሳለፉትን በዱንያ ላይ የሰሩትን ጥሩም ይሁን እኩይ ስራዎችን እንዲያዩ ይደረጋል። አላህ እንዲህ ይላል፣ በቀንዱም ውስጥ ይነፋል። ያ ቀን የዛቻው መፈጸሚያው ቀን ነው። ነፍስም ሁሉ ከእርሷ ጋር ነጅና መስካሪ ያለባት ሆና ትመጣለች። ከዚህ ነገር በእርግጥ በድንጋጤ ውስጥ ነበርክ፣ ሽፋንህም ካንተ ላይ ገለጥንልህ። ስለዚህ ዛሬ ዓይንህ ስለታም ነው ይባላል። ሱረቱ ቃፍ። ምዕመናንን በውስጣቸው በሚሰማቸው ጥሩ ነገር ላይ ይጸኑና ይረጉ ዘንድ ያበረታቷቸው አላህ እንዲህ ይላል፣ ጌታህ ወደ መላእክቱ እኔ በእርዳታዬ እኔ ከእናንተ ጋር ነኝና ያመኑትን አጽናኑ። ሱረቱ አንፋል። በሌላም አንቀጽ በአላህና በመጨረሻው ቀን የሚያምኑት ህዝቦች አላህንና መልእክተኛውን የሚከራከሩትን ሰዎች አባቶቻቸው ወይም ልጆቻቸው ወይም ወንድሞቻቸው ወይም ዘመዶቻቸው ቢሆኑ እንኳን የሚወዳጁ ሆነው አታገኛቸውም። እነዚያ በልቦቻቸው ውስጥ እምነትን ጽፈዋል፣ ከእርሱም በሆነ መንፈስ ደግፏቸዋል። ከስሮቻቸውም ወንዞች የሚፈስባቸውን ገነቶች በውስጣቸውም ዘውታሮች ሲሆኑ ያገባቸዋል። አላህ ከእነርሱ ወደዋል፣ ከእርሱም ወደዋል። እነዚያ የአላህ ህዝቦች ናቸው። ንቁ የአላህ ህዝቦች፣ እነርሱም ምኞታቸውን የሚያገኙ ናቸው። ሱረቱል ሙጃደላህ። አላህ በቁርአኑ እንዲህ ይላል፣ አንዳችሁም ሞት በመጣበት ጊዜ የሞት መልእክተኞቻችን እነርሱ ትዕዛዝን የማያጓድሉ ሲሆኑ ይገድሉታል። ሱረቱ አንዓም። በሌላም አንቀጽ በእናንተ የተወከለው መልአክ በሞት ይገላችኋል፣ ከዚያም ወደ ጌታችሁ ትመለሳላችሁ በላቸው። ሱረቱ ረዳ። አላህ ምን ይላል? እነዚያ በመልካም ሁኔታ ላይ ሆነው መላእክት ሰላም በእናንተ ላይ ይሁን እያሉ የሚገሏቸው ናቸው። ትሰሩት በነበራችሁት ስራ ገነትን ግቡ ይባላሉ። ሱረቱ ነሕል። አላህ እንዲህ ይላል፣ እነዚያ ጌታችን አላህ ነው፣ ከዚያም ቀጥ ያሉ አትፍሩ፣ አትዘኑ፣ በዚያችም ተስፋ ቃል ትደረጋላችሁ በነበራችሁት ጀነት ተበሰሩ በማለት በእነሱ ላይ መላእክት ይወርዳሉ። እኛ በቅርቢቱም ሕይወት በመጨረሻይቱም ረዳቶቻችሁ ነን። ለእናንተም በእርሷ ውስጥ ነፍሶቻችሁ የሚሹትን ሁሉ አለላችሁ። ለእናንተም በእርሷ ውስጥ የምትፈልጉትን ሁሉ አለላችሁ። መሐሪ አዛኝ ከሆነው አላህ መስተንግዶ ሲሆን ይባላሉ። ሱረቱል ፋሲለት። ይህንንም የሚያደርጉት እውነተኛ ኢማን በአላህ ባመኑትና እርሱ ለባሮቹ ባስቀመጠው መንገድ ላይ ለጸኑት ነው። መላኢካዎች እነኚህ አይነቱን ሰዎች በሚሞቱበት ጊዜ ይወርዱና ከፊት ለፊታቸው ስላለው ነገር፣ ስለ ቀብርና ስለ መጨረሻው ቀን ሁኔታ አትፍሩ፣ ከኋላችሁም ትታችሁት ስለሄዳችሁት ነገር፣ ስለ ንብረቶቻችሁ እና ልጆቻችሁ ሐዘን አይግባችሁ። አላህ ቃል በገባላችሁ ጀነት ደስ ይበላችሁ ይላቸዋል። ለምዕመናን እንዲህ ሲራሩ አመፀኞችን ግን እንደሚያሰቃዩና ከፊትም ከኋላም እንደሚደበድቧቸው ይታወቃል። አላህ እንዲህ ይላል፣ እነዚያ ለእምነት ባለመሰደድ ነፍሶቻቸውን በዳዮች ሆነው መላእክት የገደሏቸው መላእክት ለእነሱ በምን ነገር ላይ ነበራችሁ አሏቸው። ሱረቱ ኒሳ። በሌላም የቁርአን አንቀጽ እነዚያንም የካዱትን መላእክት ፊቶቻቸውንና ጀርባዎቻቸውን እየመቱ የቃጠሎንም ስቃይ ቅመሱ እያሉ በሚገድሏቸው ጊዜ ብታይ ኖሮ አስደንጋጭ ነገር ታይ ነበር። ሱረቱል አንፋል። በመላእክት መኖር ማመን ግዴታ ነው። ከእነርሱም ጋር ነፍስን በማጥራት፣ ቀልብን በማጽዳትና አላህን ፍራቻ በተሞላበት መልኩ በመገዛት ግንኙነት መፍጠር መሞከር ያስፈልጋል። ከመላእክት ጋር መልካም ግንኙነት መፍጠር ነፍስን ያመጥቃል። አላህ የሰው ልጅ የፈጠረበትን ታላቅ ጥበብ ከግብ ለማድረስም ምክንያት ይሆናል። ይህም የሕይወትን አደራ መወጣት ጭምር ሲሆን በምድር ላይ ምትክ ሆኖ ማገልገልም ነው። ስለሆነም በመላእክት ማመን ከመልካም ነገር እንደሚመደብ ማወቅ ይኖርብናል። ለእውነተኝነትና የአላህን ፍራቻ መገለጫም ነው። አላህ እንዲህ ብሏል፣ መልካም ስራ በአላህና በመጨረሻው ቀን በመላእክትም በመጽሐፍም በነቢያትም ያመነ ሰው ነው። ሱረቱል በቀራ። በዚህ መንፈሳዊ ዓለም ከጥርጣሬ ነፃ በሆነና ብዥታ ባልተቀላቀለበት መልኩ ካላመነ በስተቀር የአንድ ሰው እምነት እውነተኛ ሊሆን አይችልም። ይህም የአማኞች እና የነቢያት መንገድ ነው። እነሱም እውነት ግልጽ ብሎ በታያቸው ጊዜ ስለ ፍጥረተ ዓለሙ ሌሎች የተዘናጉበትን እና ያልደረሱበትን ደርሰውበታል። አላህ ስብሓነ ወተዓላ እንዲህ ይላል፣ መልእክተኛው ከጌታው ወደ እርሱ በተወረደው አመነ፣ ምዕመናኖቹም እንዲሁ። ሁሉም በአላህ በመላእክቱም በመጽሐፍቱም በመልእክተኞችም ከመልእክተኞችም በአንድም መካከል አንለይም የሚሉ ሲሆኑ አመኑ። ሰማን ታዘዝንም፣ ጌታችን ሆይ ምሕረትህን እንሻለን፣ መመለሻም ወደ አንተ ብቻ ነው አሉ። ሱረቱል በቀራ። ይህ ድብቅና ሩቅ የሆነው የመላእክት ዓለም በመዳሰስም ሆነ በአእምሮ በመሳል የሚደረስበት አይደለም። ሸይጣኖች ጭምር ሊደርሱበት አይችሉም። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ወደ ላይኛው ሰራዊት አያዳምጡም፣ ከየወገኑ ሁሉ ችቦ ይጣልባቸዋል። ሱረቱል ሳፋት። ድብቅ የሆነ ዓለም ነውና ይህ ከሰው ልጅ እይታ የራቀውን ሁኔታ ማወቅ የሚቻለው በመለኮታዊ ራዕይ ብቻ ነው። አላህ ምን ይላል? እኔ አስፈራሪ ብቻ ነኝ፣ ኃያል አንድ ከሆነው በቀር ምንም አምላክ የለም በላቸው። የሰማያትና የምድር በመካከላቸውም ያለው ሁሉ ጌታ አሸናፊው መሐሪው ነው በላቸው። እርሱ ቁርአን ታላቅ ዜና ነው። እናንተ ከእርሱ ዘንጊዎች ናችሁ። በአደም ነገር የሚከራከሩ ጊዜ በላይኛው ሰራዊት ለእኔ ምንም እውቀት አልነበረኝም፣ ወደ እኔም አስፈራሪ ገላጭ መሆኔን እንጂ ሌላ አይወርድልኝም በል። ሱረቱ ሷድ። በመላኢካዎች ማመንና የአላህ መልእክተኛ ዓለይሂ ሰላቱ ሰላም ባመለከቱን መሰረትም ተገቢ በሆነ መልኩ ከእነሱ ጋር ወዳጅነትን ማጥበቅና ግንኙነታችንን ማጠናከር ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።